ሃሩን ቲዩብ።
የተከበራችሁ አድማጮቻችን፣ ይህ የልዩ ዝግጅት ፕሮግራማችን ነው። የዛሬው እንግዳችን ኢንጂነር በድሩ ሁሴን ይባላሉ። ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋከልቲ በኤሌክትሪክ ምህንድስና የመጀመሪያ ዲግሪ፣ በ transformational leadership and change ከግሪንዊች ዩኒቨርሲቲ ማስትሬታቸውን ያገኙ ሲሆን በእምነቱ ዘርፍም ቁርአንና ፊቅህ ትምህርቶችን በጎንደር አቡበከር ሰዲቅ መድረሳ፣ በከተማዋ በሚገኙ መሻይኮች የሐዲስ፣ የሐነፊይ መዝሀብ፣ ፊቅህ፣ ተውሂድና የአረብኛ ሰዋስው ነህው የተማሩ ሲሆን እስላማዊ አስተሳሰቦች መሰረትና ንጽጽርን በተመለከተም ከሼህ መሐመድ አብዱራህማን ተምረዋል። ኢንጂነር በድሩ ሁሴን በሙያቸው አስተማሪ፣ የማዘጋጃ ቤት በኤሌክትሪክ ዲዛይን ቁጥጥር ባለሙያነት፣ በጎንደር ከተማ ንግድ ምክር ቤት ፕሬዝዳንትነትም አገልግለዋል። ኢንጂነሩ በጥር 2004 የተቋቋመውና ሶስቱን የህዝበ ሙስሊሙን ጥያቄዎች ይዞ ሲንቀሳቀስ ለነበረው የመፍትሄ አፈላላጊ ኮሚቴ ከፍተኛ ተግባር ሲያከናውኑ ከነበሩ ምሁራንም አንዱ ነበሩ። ለሙስሊሙ የመብት ጥያቄ የበኩላቸውን ኃላፊነት ለመወጣት በመሞከራቸው አሸባሪ ተብለው በሐምሌ 2004 በአሰቃቂው የማዕከላዊ ወንጀል ምርመራ በቂሊንጦና በቃሊቲ ወህኒ ቤትም ታስረዋል። ከእስር ከተፈቱ በኋላ ለውጥ በሚል ርዕስ እርሳቸውን በትክክል የሚገልጽ ተወዳጅ መጽሐፍም ለህትመት አብቅተዋል። ኢንጂነር በድሩ ሁሴን በሀገራችን ተጨባጭ ሁኔታና በሙስሊሙ እንቅስቃሴ ላይ የተለያዩ ጥያቄዎችን አቅርበንላቸዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ ጊዜዎትን አጣብቤ የሬዲዮ ነጃሽ በወቅቱ የሀገራችን ሁኔታን ተንተርሶ በተለይም ሙስሊሙን የተመለከቱ አንዳንድ ጉዳዮችን እንዳነጋግሩት እንግዲህ እንዲሆኑ ፈቃደኛ ስለሆኑልኝ በሬዲዮ ነጃሽ ስም አመሰግኖታለሁ።
እኔም አመሰግናለሁ ስለጋበዝክኝ።
ኡስታዝ፣ እንደሚታወቀው አሁን በተለይ ከጥቂት ሳምንታት ወዲህ በሙስሊሙ ላይ ዘመቻ የሚመስል የተከፈተ ነገር ይታያል። ይህ ምንድን ነው ይላሉ? እስኪ አንዳንዴ በፌስቡክም በማህበራዊ ድረገጾችም እንዲሁም ደግሞ በሀገር ውስጥ የሚታተሙ መጽሔቶችና ጋዜጦች ላይም ጭምር የሚታዩት ነገሮች ትንሽ ሁኔታዎቹን በትኩረት እንድንከታተል የሚገፋን ይመስለኛል። ይህንን እንዴት ያዩታል እርስዎ?
ቢስሚላህ ራህማን ራሂም። በመጀመሪያ አንድ መሰረታዊ መርህ አለ። ይኸውም የእምነት ተቋማት፣ የአምልኮት ቦታዎች፣ የማንኛውም እምነት ይሁን የአምልኮት ቦታዎች የተከበሩ ናቸው። ይህ እንደ አንድ ሙስሊምም እንደ ኢትዮጵያዊም በኢትዮጵያ ማህበረሰብ ውስጥ ያለ የቆየ ባህልና የጠለቀ እሴትም ያለ ጉዳይ ነው። እነኚህ የአምልኮት ቦታዎች እጅግ የተከበሩ ናቸው። የሃይማኖት አባቶችም እጅግ የተከበሩ ናቸው። በማህበረሰባችን ውስጥ በመስጂዶችም ላይ ይሁን በቤተ ክርስቲያናት ላይ የሚቃጡ ማናቸውም አይነት ጥቃቶች ህገ ወጥ ናቸው፣ ኢሞራላዊ ናቸው፣ ከሃይማኖት ስርዓት ውጭ ናቸው። ይህንን በደንብ መረዳት ያስፈልጋል። ይህ እንዳለ ሆኖ በዚህ ኢትዮጵያ ውስጥ አሁን ባለንባት ሀገር ሁለቱም ተቋማት በከፍተኛ ደረጃ ጥቃት ደርሶባቸዋል። ይህንን እውነታ ሁለቱም ወገን መገንዘብ መቻል አለብን ብዬ አስባለሁ። በመስጂዶችም ላይ ጉዳት ደርሷል። በቤተ ክርስቲያኖችም ላይ ጉዳት ደርሷል። በምዕመናን ላይ፣ በሁለቱም ምዕመናኖች ላይ ከፍተኛ ጉዳት ደርሷል። ይህንን እውነታ ከተቀበልን አንዳችን አንዳችንን ልንወነጅልበት የሚያስችል መሰረት ግን የለንም። አሁን ያለው ትርክት discourse የሚያሳየው ልክ ሙስሊሞች ይህንን ነገር እንዳደረጉ፣ የእምነት ተቋማት ይቅርታ ሊጠይቁ እንደሚገባ የመሳሰሉ አይነት ነገሮች ከተለያዩ ሚዲያዎች እናያለን። ሙስሊሞችን በጅምላ ሙስሊሞች ናቸው እንዲህ ያደረጉት የሚል አይነት አካሄዶች እናያለን። ይህ ፍጹም የተሳሳተ ነው፣ መሆንም የለበትም። ሙስሊሞችም የደረሰባቸው የመስጂድ ማፍረስ፣ ማቃጠል፣ የምዕመናን መገደል፣ ቦምብ ተወርውሯል እኮ በጣም ብዙ ነገሮች ሆነዋል። ንብረቶች ተዘርፈዋል። እኔ personally ሄጄ ያየኋቸው ቦታዎች ነበሩ። የአንዱ የሙስሊሞች ሱቅ ተለይተው ብቻ የተዘረፉባቸው ሁኔታዎች አይተናል። Okay፣ ክርስቲያኖችም እንዲህ ያደረጉ ነው ወይ መፍትሄው? እንደዛ ማለት ይጠቅማል ወይ? ሙስሊሞች እንዲህ ያደረጉ መባሉ ነው ወይ ትክክለኛው? እውነታውስ ያ ነው ወይ? በዛ አይነት መንገድ ነው ወይ ክስተቱን መረዳት ያለብን? በጣም ብዙ የ political ግጭትና የፖለቲካ መጠላለፍ ያለበት ሀገር ውስጥ ነው ያለነው። ሁሉም የራሱ የሆነ mission ኑን ግቡን ለማሳካት እኩል የሆኑ ተግባራትን በቀላሉ አነሳስቶ ማስፈጸም የሚቻልበት ሁኔታ ላይ ነው ያለነው። ስለዚህ ሁኔታዎችን የምንረዳበትና የምንተርክበት interpret የምናደርግበት መንገድ መስተካከል መቻል አለበት። ይህ ለሀገር አይበጅም። የሚበጀው በጋራ እጅ ለእጅ ተያይዘን ቆመን እምነት ተቋሞቻችንን በጋራ ጠብቀን እኩይ ተግባር ያላቸውን ሰዎች ማጋለጥ መቻል እንጂ አንዳችን አንዳችንን መወንጀል አግባብ አይደለም። ይህ ኃላፊነት እኔ ኃላፊነት የሚሰማው ሰው የሚያደርገው ተግባር አይደለም። ኃላፊነት የሚሰማው ሰው ህዝብን ከህዝብ ሊያጠራጥር፣ ህዝብን ለህዝብ የሚያጋጭ speech ኦች፣ hate speech፣ የጥላቻ ንግግሮች፣ ክፉ የሆኑ ንግግሮችን፣ መርዞችን መርጨት የለበትም። ይህ በጣም አደገኛ ነገር ነው። ለማንም ደግሞ አይበጅም። ማንም አያተርፍም። ሁላችንም ነው ከሳሪዎች የምንሆነው። እቺ ሀገር ስትኖር ነው እምነታችንንም መተግበር የምንችለው። እቺ ሀገር ስትኖር ነው ሰላም ውለን ሰላም የምናድረው። ይህ በደንብ በደንብ በግልጽ መታየት አለበት። ማንንም የማይጠቅም ነው። በነገራችን ላይ እኔ ሁሌም የሚያሳስበኝ ነገር ወንድሜ ዳሴማ፣ ሀገር እኮ እንደ ሀገር እየፈረሰ እኮ እያየን ነው። ሀገር ትናንት በጣም ብዙ ታሪክ የነበራቸው፣ ብዙ ቅርስ የነበራቸው፣ ስማቸው እነዛን ሀገራት ማየት በጣም የሚያረካና የሚያጓጓ የነበሩ ሀገሮች ወደ ትቢያነት እኮ እየተቀየሩ እያየን ነው። አሁን ሰፈር አይደለም እየፈረሰ እያየን ያለ ነው። ሀገር እንደ ሀገር እየፈረሰ እያየን ነው። እችን ሀገር ልንጠብቃት ይገባል። የተፈጥሮን ህግ፣ አላህ ያስቀመጠውን የተፈጥሮ ህግ፣ ፈጣሪ ያስቀመጠውን ህግ violate ባደረግን ቁጥር፣ አብሮ የመኖር መርሆችን በጣስን ቁጥር እኛ ከማንም የተለየ favor አይዋልልንም በአምላክ። አምላክ ሁሉንም፣ አላህ ሁሉንም እኩል ነው የሚያየው። ሌሎች ሀገራት የፈረሱበት ምክንያት እኛ ጋር ያ ምክንያት ካለ የማንፈርስበት ምክንያት የለም። So ጥንቃቄ ያስፈልገዋል ማለት ነው። የሃይማኖት ግጭት፣ የብሔር ግጭት፣ የተለያዩ አይነት የፖለቲካ አስተሳሰቦችን ያለማቻቻል ችግር ሀገራትን እያፈረሰ ነው፣ እያየነው ነው። So በጣም ነቅተን ሀገራችንን መጠበቅ የእያንዳንዱ ዜጋ የሃይማኖት የብሔር ልዩነት ሳይኖረው የሁሉም ዜጋ ኃላፊነት ነው የሚል እምነት አለኝ።
እንደሚታወቀው ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች ላይ የሚነዙት ነገሮች ታች ያለውን ህብረተሰብ ክፍል ነው ለጥፋት የሚዳርገው የሚል ግምት አለ በብዙዎች ዘንድ። ማለት ለምሳሌ አሁን በቅርቡ ጎንደር ላይ የታየው የተለያዩ መፈክሮችን ይዘው የወጡ ሰዎች ስለነዛ መፈክሮች ምንም አያውቁም ማለት ይቻላል። ምክንያቱም even ኢማም አህመድን ለማውገዝ የወጡት ሰዎች ኢማም መሐመድ ብለው ነበር ጽፈው የወጡትና ይሄን ኃላፊነት የሚወስዱት ልሂቃኑ ናቸው የሚል እንትን አለ። ምክንያቱም የሌላውን ታሪክ እንጽፋለን፣ የሌላውን ባለስልጣን ሲሾም እናወግዛለን፣ እሱ ከፍ ሲል እንደዚህ እንደዚህ አይነት ስሜቶች ያሉት ልሂቃኖቹ ጋር ነው ያለው እና ይሄን ኃላፊነት የሚወስደው ማን ነው ይላሉ?
እንግዲህ elite ኡ ልሂቃን የምንላቸው የሃይማኖት ልሂቃንም የፖለቲካ ልሂቃንም ሌላውን ማህበረሰብ እየተከተላቸው ያለውን ማህበረሰብ አቅጣጫ የማስያዝ ኃላፊነት አለባቸው። የሃይማኖት አባቶች ሁሌም peace making ላይ፣ ሰላም ማስፈን ላይ መሰማራት የግድ ነው። ፖለቲካቸውን እንኳ ምድር ላይ ለማውረድ እውን የሚፈለገው ዴሞክራቲክ ስርዓት ከሆነ፣ የሚፈለገው እኩልነት ከሆነ ያንን ለመተግበር የሚያስችለው ሀገር ሲኖር ነውና ፖለቲካቸውን ኃላፊነት በተሞላበት መንገድ ማራመድ ይኖርባቸዋል ብዬ አስባለሁ። ማንኛውም ኢትዮጵያዊ፣ ማንኛውም ዜጋ ባለበት ተጽዕኖ ማሳደር በሚችልበት level ኃላፊነት አለበት ብዬ አስባለሁ። የተለያዩ አካባቢዎች ላይ የታዩ፣ I think ደሴ ላይ ይመስለኛል ያ ያልከው ፎቶ የታየው፣ ያ መፈክር የታየው፣ ያ አይነት ነገሮች እኔ ያለኝ እይታ ኢትዮጵያ ውስጥ የታሪክ ሂደታችን እንደኔ ግንዛቤ የአንዱ ጀግና ለሌላኛው ጠላት፣ የሌላኛው ጠላት ለሌላኛው ጀግና፣ የአንዱ ጀግና ለሌላው ጠላት፣ የአንዱ ጠላት ለሌላኛው ጀግና። እንደዚህ በሚሆንበት ጊዜ 500 600 ዓመታት ወደኋላ ሂደን ጀግናችንና ጠላታችንን እያነሳን እርስ በርስ መፋጠጥ አግባብ ነው ብዬ አላምንም። አሁን ባለንበት ዘመን አሁን ታሪክ የምንሰራበት ነጋችንን የምንገነባበት እድል እኛ ጋር አለ። በትክክል አውቀንበት ከታሪክ መማር ያለብንን ተምረን ማለፍ ከቻል ወደፊት መሻገር እንችላለን። ታሪክ ሳንማርበት አሁንም ያንኑ ታሪክ ለመድገም የምንጥር ከሆነ ደግሞ ሁሉም ቁስሉን የሚያወራ ከሆነ፣ ሁሉም ህመሙን promote የሚያደርግ ከሆነ ሀገር በዚህ ይሰራል ብዬ አላምንም። Nation formation ምንጊዜም በተለይ በእንዲህ አይነት የለውጥ ሰዓት ላይ የሚገባው common የሚያደርጉን፣ የሚያግባቡን፣ ወደፊት ሊያሳድጉን የሚችሉ፣ የበለጠ harmony ሊፈጥሩ የሚችሉ የሃይማኖት ታሪካችንን በዛ መልኩ መቃኘት፣ የህዝብ ለህዝብ ግንኙነታችን ላይ ማተኮር፣ የመንግስታት ጉዳይ ላይ የነበረውን ደግሞ በምን መልኩ እኔ ውድቀታችን የበለጠ ያስተምረናል ብዬ አስባለሁ። የወደቅንባቸው የተሳሳትንባቸው ታሪኮቻችን አስተማሪዎቻችን ናቸው። ድጋሜ እንዳንሳሳት፣ ድጋሜ ወደዛ የእርስ በርስ ጦርነት እንዳንመጣ ተምረንባቸው የምናልፍ ናቸው። ዛሬ 21ኛው ክፍለ ዘመን ላይ ነው የምንገኘው። ዛሬ የሰው ልጅ በቀለሙ፣ በሃይማኖቱ፣ በብሔሩ፣ በማንነቱ ምንም አይነት discrimination ባለማድረግ እኩልነትን በማስፈን ብቻ ማደግ፣ ሀገር መለወጥ እንደሚቻል በጽኑ የሚታመንበት ዘመን ላይ ነው የምንገኘው። ያንን ዘመን ያዋጅ፣ ያን ዘመን የሚመጥን አይነት አስተሳሰብ ይዘን መነሳት ያስፈልገናል ብዬ አስባለሁ። Okay፣ ኢትዮጵያ ውስጥ የሃይማኖት ተቋማት ላይ ጥቃት ደረሰ። በጣም አዝነናል። ሁላችንም መስጊዶች ላይ የደረሰን ጥቃት እንዳወገዝን ሁሉ በየፔጆቻችን ላይ በቤተክርስቲያናት ላይ የደረሰን ጥቃት አውግዘናል። Okay፣ ያ ሆነ። ተመልሰን የዛሬ 500 እና 600 ዓመት ሃይማኖትን መሰረት ባደረገ የተጨራረስናቸውን የኢማም አህመድን ታሪክ ክርስቲያኑ እያነሳ ህዝቡን እየቀሰቀሰ፣ እኛ ደግሞ የቦሮ ሜዳን የአፄ ዮሐንስን ሀያሸው ጭፍጨፋ እያነሳን ህዝባችንን እየቀሰቀስ መተላለቅ ነው ወይ መፍትሄው? እንዲህ ነው ወይ ማድረግ ያለብን? ያ ለማን ይበጃል? ታሪክ በታሪክነቱ ተምረንበት የምናልፈው እንጂ ዛሬ ያንን እያስታወስን ህዝባችንን በጦርነት የምንቀሰቅስበት መሆን አለበት ብዬ አላምንም። ይህ ማንኛውም ኃላፊነት ያለው የሚሰማው ኢትዮጵያ መቀጠል አለባት፣ ኢትዮጵያ መፍረስ የለባትም፣ ኢትዮጵያና የኢትዮጵያ ህዝቦች እርስ በርስ ተጋግዘንና ተከባብረን ተፋቅረን እኩልነትን ከልባችን ተቀብለን መቀጠል አለብን ብሎ የሚያምን ማንኛውም ኢትዮጵያዊ irrespective of his religion ማንነት ማውገዝ ያለበት፣ ይህንን አስተሳሰብ ለማስረጽ ደግሞ እኩልነትን ከታሪክ የመማርንና የወደፊት ህይወታችንን የማሳመርን አስተሳሰብ ለማስረጽ መስራት አለብን ብዬ አምናለሁ። እንደጠየቀኝ ሁሉም በያለበት level ተጽዕኖ በሚያሳድርበት ደረጃ ኃላፊነት መውሰድ አለበት ብዬ አምናለሁ።
የኢትዮጵያ ሙስሊሞች አሁን ያሉበት ወሳኝ ወቅት ላይ ነው የሚሉ ሰዎች አሉ። በተለይም ለዓመታት ትግል ሲደረግበት የነበረው የኢትዮጵያ ሙስሊም ተቋም አልባ የመሆን ጉዳይ ወደ አንድ መሰረታዊ ጉዳይ እየተጠጋ ነው ያለው። በዚህ ወቅት ምንድነው መደረግ ያለበት? ከሙስሊሙስ የሚጠበቀው ምንድነው? እነዚህን ነገሮች ትንሽ ቢያዩልኝ። ምክንያቱም ይህንን ያነሳሁት ያለ ምክንያት አይደለም። ባለፉት ዓመታት ያው እርሶም እንደሚያውቁት በተነሱት የሃይማኖት መብት ጥያቄዎችን ተንተርሶ በሙስሊሙ ላይ የተፈጸሙ እጅግ አሰቃቂና አስነዋሪ ግፎች ሙሉ በሙሉ ምላሽን ባያስገኝ አንድ ሰላማዊ ወደሆነ የመፍትሄ አቅጣጫ የመጣን ይመስለኛል እና በዚህ ወቅት ደግሞ እስከዛሬ የባከኑትን ያልሰራናቸውን ጠንካራ ተቋም የመመስረት ተግባር እያከናወንን ባለንበት ጊዜ እንደዚህ አይነት ነገር መፈጠሩ ሙስሊሞቹን ወደኋላ ሊጎትታቸው ይችላል የሚል ግምት ስላለኝ ነው። እና ምንድነው መደረግ ያለበት ይላሉ? ከሙስሊሙስ ምንድነው መጠበቅ ያለበት?
ባለፉት
ለ5 ተከታታይ ዓመታት በጣም ፈታኝ ጊዜ ያሳለፍንበት ነው። በርካታ ዑለማዎችና ዱዓቶች እስር አሳልፈዋል። በጣም በርካቶች ከሀገር ተሰደዋል። እንደዚሁም ደግሞ ህይወታቸውን ያጡ አሉ፣ አካላቸው የጎደለም አሉ። ግፉ ከባድ ነበር። በዛ ወቅት እንግዲህ የታገልንለት አልሐምዱሊላህ አላማም ከሞላ ጎደል ወደ መስመር የገባበት ሁኔታ ላይ ነው የምንገኘው። በጣም ብዙ መሰራት ያለባቸው institutionalization፣ ይሄ ድርጅት መሆን ድርጅት የመሆን ልምድ የሌለው ማህበረሰብ ነው እና በየጊዜው መደራጀት እንዳይችል በሴራም በኃይልም ከፍተኛ ግፍ ሲፈጸምበት የነበረ ማህበረሰብ ነው እና ያን culture ም ማምጣት በራሱ ብዙ ጊዜ የሚወስድ ነው የሚሆነው። ያን ሊያደናቅፉ የሚችሉ ምንም አይነት የውስጥም የውጭም ትንኮሳዎችን ወደ ጎን ብሎ በዋነኝነት አንድነቱን መጠበቅ ላይ የወደፊት ከራሱ አልፎ ለሀገሩም የሚያበረክት ማህበረሰብ እንዲሆን፣ የኢትዮጵያ ሙስሊም በታሪኩ ለሀገሩ ያለውን ታማኝነት አንድም ጊዜ betray አድርጎ አያውቅም። ምን ማለት ነው? ግፍ ቢደርስበት እንኳ ኢትዮጵያዊነቱ ውስጡ ነው ያለው። ምንጊዜም ለሀገሩ ታማኝ ነው። ይህንን ህዝብ እንዲደራጅ ማድረግ፣ ጠንካራ ተቋም እንዲኖረው ማድረግ ማለት ሀገርን ጠንካራ ማድረግ ማለት ነው። በሌላ በኩል ምናልባትም ከፍተኛ ቁጥር ያለው ማህበረሰብ ባለመደራጀቱ፣ በኢኮኖሚ ውስጥ ባለመሳተፉ፣ በተለያዩ ሀገርን ግንባታ process ላይ active ባለመሆኑ ምክንያት ኢትዮጵያ ማግኘት ያለባትን አጣለች ብዬ አምናለሁ። So እንዲደራጅ እንዲጠናከር ማድረግ የሁሉም ሰው positively የሚያስብ ቀና አስተሳሰብ ያለው ማንኛውም ኢትዮጵያዊ የሚደግፈው ጉዳይ ነው ብዬ ነው የማስበው እና ሊያደናቅፉን የሚችሉ ምንም አይነት ትንኮሳዎች ሀገርን ቅድሚያ በመስጠት፣ ዲናችንን በመጠበቅ፣ በእምነታችን ላይ የሚሰነዘሩ ነገሮችን ደግሞ ፍጹም logical፣ ፍጹም ምክንያታዊና ሰላማዊ በሆነ መንገድ እየመከትን መሄድ ያለብን ይመስለኛል። እርግጠኛ ነኝ በጣም በርካታ ሙስሊም ያልሆኑ ወገኖችን እንዲህ አይነት አካሄዳችንን ሀገርን የሚጠቅም መሆኑን ስለሚገነዘቡ ሁሌም ከጎናችን ናቸው ብዬ አስባለሁ። ሙስሊሙም ጥቃቅን ነገሮች ላይ መለያየቱን ትቶ የህልውናውን ጉዳይ ለሀገር በሚጠቅም መልኩ ደግሞ አንድ መሆኑን ማረጋገጥ መቻል አለበት ብዬ አስባለሁ። ሙስሊሙን ከመጥቀምም ባሻገር ሀገርንም የሚጠቅመው ያ ነው። አንድ የሆነ ህዝብ ነው ሀገርን በጋራ መገንባት የሚችለው የሚል እምነት አለኝ።
ከዚህ አኳያ እነዚህን የመጨረሻዎቹ ጥያቄዎችን አንድ ላይ እንዲመልሱልኝ እፈልጋለሁ ኡስታዝ። በተለይ ኢስላም ከወጣቱ፣ ከምሁራኑ፣ ከዳኢዎች፣ ከኪነ ጥበብ ባለሙያዎች እና እንዲሁም ከጋዜጠኞች፣ ከሌሎችም የህብረተሰብ ክፍሎች ምን ይጠብቃል? እነሱስ ያሉበትን ሁኔታ እንዴት ያዩታል? ከዚህ ጋራ በተለይም አንድ ላይ አድርገው እንዲመልሱልኝ የምፈልገው ሙስሊሙ እንደ ኢትዮጵያዊነቱ አሁን ሀገራችን ያለችበት ተጨባጭ ሁኔታ አኳያ ምን ማድረግ አለበት ይላሉ? ሁለቱም ጥያቄዎች አንድ ላይ ቢመልሱልኝ።
ቅድም ስትጠይቀኝ
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم።
ኃላፊነትን በሚመለከት ያነሳሁት አሁንም በሙስሊሙ ላይ ሁሉም በያለበት መስክ ተጽዕኖ ማሳደር በሚያስችለው ያክል positive የሆነ ሀገርን ሊገነባ የሚያስችል ህዝብን ሊጠቅም የሚያስችል ተጽዕኖ ማድረግ መቻል አለበት።
ማሻአላህ ተፈጥሮ እንደምትመለከቱት በጣም ያምራል። ማሻአላህ ፀሐይ ወደ ማደሪያዋ ስትገባ ያለው ውበቱ እጅግ በጣም ልዩ ነው። ሐቂቃ ማሻአላህ አላህ ሱብሓነሁ ወተዓላ ተፈጥሮን እንደዚህ ውብ አድርጎ ለኛ የሰራበት አይነታው ምክንያቱ እኛ አላህ ሱብሓነሁ ወተዓላን አውቀንና ተረድተን በሱ መንገድ እንድንመራ ነው ማለት ነው።
መልካምን ነገር ባስፋፋን፣ በጎ አስተሳሰቦችን ባሰራጨን ቁጥር ነው ፍሬያቸውንም ማጨድ የምንችለው።
አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠረበትን ዓላማ በውብ አንቀጹ ገልጾታል።
ጥላቻን እኔና እነሱ የሚል፣ እኔና እነሱ we and others የሚል አስተሳሰብን ባሰረጽን ቁጥር ደግሞ ልዩነቶችን እያሰፋን ነው የምንሄደው።
አላህ ሱብሓነሁ ወተዓላ ባዕደ አዑዙ ቢላሂ ሚነ ሸይጣን ረጂም
እዚች ሀገር ስንኖር እኔ እንደ መርከብ ነች ይች ሀገር። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲታቸው ላይ የሚያስቀምጡት ተምሳሌታዊ አነጋገር አለ።
ሰውንም ጅንንም የፈጠርነው ይለናል አላህ ሱብሓነሁ ወተዓላ እኔን እንዲገዙኝና እንዲያመልኩኝ ነው ይላል አላህ ሱብሓነሁ ወተዓላ።
ፎቅ ያለው መርከብ በምሳሌ ያቀርባሉ። ይህ መርከብ ላይ ውሃ የሚጠጣ ውሃ የሚወሰደው ከላይ ካሉት ሰዎች ነው።
ስለዚህ አላህ ሱብሓነሁ ወተዓላ እኛን የፈጠረበት ዓላማ እርሱን መገዛት መሆኑን አውቀን በቻልነው አቅም አላህን መገዛት መቻል አለብን።
ውሃ የጨለፉ ታች ላሉትም ለራሳቸውም ይጠጣሉ።
ታች ያሉት ሰዎች የመርከቧ የምድር ክፍሎች ላይ ያሉት ሰዎች አንድ ሀሳብ መጣላቸው።
ይህም ደግሞ ከሰዎች ጋር በበጎ በመኗኗር መልካም ባህሪያችንን በማዳበርና ለሰዎች ያለንን እሳቤ በማስተካከል ነው።
ለምን ግን መርከቧን እዚሁ ለምን አንበሳትም?
አንዳንድ ጊዜ ሱብሃነላህ አላህ ስብሓነሁ ወተዓላ ነገሮችን ያዘዋውርብንና ስለ ሰዎች ብቻ ኑሯችንን እንድናደርግ እኛ የጀነት ካርድ የተሰጠን ይመስል ሌላውን መወንጀል፣ ሌላውን ማሳጣት የዘወትር ስራችን ይሆናል።
እኛ ለውሃው እንቀርባለን። ስለዚህ እዚሁ በስተን ውሃ ብንወስድ ላይ ያሉትንም አምጡ እያልን ከምናስቸግራቸው እዚሁ ብንበሳና ብንወስድ ይሻላል አሉ። ይህንን ተመካከሩ።
ይህ በሐቂቀተን ሊስተካከል ሊታረም የሚገባው ባህሪ ነው ማለት ነው።
ነቢዩ ስ ሰለም ምን ይላሉ? ላይ ያሉት ሰዎች እጃቸውን ከያዟቸው እንዳይበሱ ካደረጓቸው ነጀው ወነጀው ጀሚዓን ሁሉም ተረፉ አሉ።
يقول الله سبحانه وتعالى كل نفس ذائقة الموت ይለናል። አላህ ስብሓነሁ ወተዓላ በተከበረው ቁርአን አንቀጹ ሁሉም ነፍስ ሞትን ቀማሽ ናት ይለናል።
ዝም ካሏቸው ግን ያችን መርከብ እንዲበሷት ከተዋቸው ሀለኩ ወሀለኩ ጀሚዓን የበሱትም ሰዎች ይጠፋሉ፣ ላይ ያሉትም ያልበሱትም ሰዎች ይጠፋሉ አሉ።
ልክ አሁን ፀሐይ ስታዘቀዝቅ እንዳየናት ሁሉ ነገም ነፍሳችንን የምታዘቀዝቅበት አላህ ስብሓነሁ ወተዓላ በአዝራኢል አማካኝነት ሩሃችን ከአካላችን የሚለይበት ዕለቱ ይመጣል።
እኛ ያለነው መርከብ ላይ ነው ያለነው። ሀገራችንን እንደ መርከብ ማሰብ እንችላለን። ማንኛውም ሰው ሀገርን ሊያሰጥም የሚችል ሀገርን ሊያጠፋ የሚችል አስተሳሰብ የሚዘራን ሰው፣ act የሚያደርግን ሰው ወይም ተግባር የሚፈጽምንን ሰው እጁን መያዝ መቻል አለበት።
ያኔ መልሳችን ምን ይሆን? ሁላችንም ሀሳባችን ከነፍሳችን ጋር መሆን አለበት። ነገ አላህ ስብሓነሁ ወተዓላ የውመል ቂያማ
ተው ማለት አለበት።
የሚጠይቀን ጥያቄ ነፍሳችንን የተመለከተ ነው እንጂ ሰዎችን የተመለከቱ ጉዳዮችን አይጠይቀንም።
የሃይማኖት አባቶች ማስተማር ይኖርብናል። ጋዜጠኞች መልካምን ነገር ማሰራጨት ይኖርብናል። አክቲቪስቶች እንደዚሁ መልካምንና ሊያቀራርቡ የሚችሉ positive አስተሳሰቦችን ማሰራጨት ይኖርብናል።
በመሆኑም ሁላችንም አላህ ስብሓነሁ ወተዓላ መፍራት፣ ባዘዘን ነገር ላይ ለመገኘት መሞከር ሁላችንም የሚጠበቅ ኃላፊነት ነው።
በተለይ በሚዲያው ዘርፍ ሚዲያ ትልቅ ኃይል ነው።
ይህንን ኃላፊነታችንን ደግሞ በቻልነው አቅምና መጠን መወጣት መቻል ይኖርብናል።
አንድን ማህበረሰብ የመገንባትም የማፍረስም ችሎታ ያለው ነገር ነው። በጣም ምንድን ነው መንግስት ነው፣
ይህንን ካላደረግን ነገ የውመል ቂያማ
አራተኛ መንግስት።
አራተኛ መንግስት ነው።
ሰው በዘሩ በማይሰባሰብበት እንኳን የራሳችን ጎሳና ነገድ ቀርቶ አይደለም እናትና አባቶቻችን ልጅ ከእናት ከልጅ የምትሸሽበት ዕለት ይመጣል።
ሰው ይህንን መንግስት stable ባደረግነውና positively ሀገርን ወደ መገንባት ባመጣነው ቁጥር ህዝብ በዛ ነው shape እየተደረገ የሚሄደው።
ፀሐይ ስንዝር በምትቀርብበትም ጊዜም ይመጣል።
ዛሬ ቁጭ ብሎ በጥልቀት የፖለቲካ መጽሐፍም ሆነ ጥልቅ የምርምር ጽሁፎችን ጊዜ ሰጥቶ ማንበብ የሚቻልበት ወቅት ላይ አይደለም ያለ ነው።
ሱብሃነላህ አሁን ፀሐይ እያዘቀዘቀችበት ባለበት ኃይሏ እንኳ በተዳከመበት በዚህ ሰዓት ላይ ፀሐይ ሙሉ በሙሉ ማየት በእውነቱ ያስፈራል።
ርዕስ ብቻ አይተን ድምዳሜ ላይ የምንደርስበት ውስጥ እንኳ የአንድ ሰዓት ቪዲዮ እንኳ ቁጭ ብለን ትንታኔ ለመከታተል ጊዜ የለንም።
ሱብሃነላህ ያኔ ደግሞ አንድ ስንዝር በምትቀርብበት ሰዓት ምን ይሆን ፍጻሜው፣ ምን ይሆን መጨረሻችን የሚለው ሊያሳስበንና ሊያስጨንቀን ይገባል።
የ social media ላይ የሚዘገቡ በጣም አጫጭር ዘገባዎችን ነው ራሳችንን feed እያደረግንና አቋም እየወሰድን ያለ ነው።
አዎ አላህ ስብሓነሁ ወተዓላን ተገቢውን የሆነ ፍራቻ ልንፈራውና ተገቢ የሆነውን ጥንቃቄ ልንጠነቀቀው ይገባል የሚለውን ነጥብ ላሰምርበት እወዳለሁ።
እንዲህ ባለ ማህበረሰብ ላይ በ social media ዎች የሚሰራጩ፣ በሚዲያዎች በአጠቃላይ በ printing ሚዲያዎች የሚሰራጩ ነገሮች የምንጽፈው ነገር ህዝብን የሚጠቅም ነው ወይስ ግጭት ሊያመጣ የሚችል ነው ብሎ ከመጻፍ በፊት ቆም ብሎ ማሰብ ያስፈልጋል ብዬ አስባለሁ።
ያ ጀማዓተል ኸይር፣ አላህ ስብሓነሁ ወተዓላ አላህን ከሚፈሩት እሱን ፈርተው ከሚያድሩትና አላህ ስብሓነሁ ወተዓላ ያዘዛቸውን ተግባር ከሚፈጽሙት ባሮቹ መካከል እንዲያደርገን አላህ ስብሓነሁ ወተዓላን እማጸነዋለሁ።
በተለይ ሚዲያዎች በጣም ትልቅ ከፍተኛ role ስላላቸው ማለት ነው። የሁቱና የቱትሱ ግጭት ላይ ሚዲያዎች የተጫወቱት ሚና በጣም ከባድ ነው።
ነገ ከአርሽ ጥላ ስር ፀሐይ ስንዝር በምትቀርብበት ዕለት ነገ ከአላህ ስብሓነሁ ወተዓላ የአርሽ ጥላ ስር ከሚጠለሉት ባሮቹ እንዲያደርገን እማጸነዋለሁ።
ሚዲያ ላይ የጥላቻ ንግግር፣ ግጭትን ሊያባብሱ የሚችሉ ነገሮች በከፍተኛ ወራትና ዓመታት ሲሰሩ ከቆዩ በኋላ አንድ የሬዲዮ ጣቢያ ባነሳው ሀሳብ ነው በ100 ቀናት ውስጥ 800,000 ሰው የተላለቀው።
አላህ ስብሓነሁ ወተዓላ ያዘነለት ሰው ሲቀር መቼም ጀነትን አያገኝምና አላህ ስብሓነሁ ወተዓላ ከረሱል ሰለላሁ ዐለይሂ ወሰለም ከሐውዱ ከሚጠጡት ባሮቹ እንዲያደርገን እማጸነዋለሁ።
ከባድ ነው፣ በጣም ከባድ ነው። ማቆም አይቻልም። ከዛ በኋላ instrument ነው የምንሆነው፣ ሁላችንም መሳሪያ ነው የምንሆነው። ያ ከመሆኑ በፊት ዛሬ ሁሉም ሰው ሚናውን መጫወት መቻል አለበት።
አዎ አላህ ስብሓነሁ ወተዓላን መፍራት፣ አላህ ስብሓነሁ ወተዓላ ያዘዘንን መፈጸም እያንዳንዳችን የሚጠበቅ ተግባር ነው።
ይችን ሀገር መጠበቅ ላይ ከማንም በፊት እኔ አለሁ ብሎ ሁሉም ሰው በነፍስ ወከፍ ኃላፊነቱን መውሰድ መቻል አለበት።
አላህ ስብሓነሁ ወተዓላን የሚፈሩት ጌታውን ትእዛዙን ከሚተገብሩት ያደርገን ዘንድ አላህ ስብሓነሁ ወተዓላን እማጸነዋለሁ።
በዚህ አጋጣሚ አደራ ማለት የምፈልገው ሙስሊሙን ማህበረሰብ የሚሆን ሌላውን ይህን ፕሮግራም የሚያደምጥ ማንኛውንም ሰው አደራ ማለት የምፈልገው ምንም አይነት ሀሳቦች social media ላይ በሚሰጡበት ጊዜ በ comment ም ይሁን በሌላ መንገድ የሰዎችን ክብር የሚነካ፣ ሰዎችን ወደ ጽንፈኝነት ሊገፋ የሚችል፣ አንድን ማህበረሰብ በጅምላ የሚኮንን ምንም አይነት comment ኦች ባለመስጠት ይህንን ባለማድረግ እንኳን ራሳችንን በማቀብ positive አስተዋጽኦ ማድረግ እንችላለን ብዬ አስባለሁ።
አላህ ሆይ በእዝነት ዓይንህ ከማርካቸው ባሮችን ማርከን እያልን አላህን እንማጸነዋለን። አላህ ሆይ ማረን፣ አንተ ካልማርከን፣ አንተ ካላዘንክልን ማን ያዝንልናል? ጌታችን ነገ የውመል ቂያማ አንተን ፈርተው
ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ የሰደቃ ወይም የ charity የምጽዋት አይነቶችን ይዘረዝራሉ እና አንድ ሰሓባ አንድ ተከታያቸው ምንድን ነው ያላቸው?
ከሚኮሩት ባሮች እንድታደርገን እንማጸንሃለን። ጌታዬ ሆይ እዘንልን፣ ጌታዬ ሆይ እዘንልን።
ምን ላድርግ ሲላቸው እንዲህ አድርግ፣ መልካም ነገር ስራ፣ እንዲህ በል፣ ይህም ባልችልስ እንዲህ አድርግ፣ ይህም ባልችልስ ይህን አድርግ።
እኛ ያንተ ባሮች እጅጉን ደካማ ነን። እዘንልን አላህ፣
ብዙ አማራጭ ሰጡት፣ የመልካም ስራ አይነቶችን ማለት ነው። መጨረሻ ላይ ይህም ባልችልስ አላቸው።
እዘንልን ያ አላህ፣
ይህም ባልችልስ ሲላቸው ምንድን ነው ያሉት?
እዘንልን ያ አላህ።
መጥፎ ነገር በሰዎች ላይ ከማድረስ ራስህን ቆጥብ አሉት። በቃ ይህ ራሱ መልካም ነገር ነው። ገባህ?
ومن كان مريضا أو على سفر فعدة من أيام
Positive የሆነ ስራ መስራት አንችል፣ negative ነገር አለማድረግ በራሱ positive ነው። ይህንን ግንዛቤ ውስጥ መስጠትና እዚህ ላይ መስራት ያስፈልጋል። ይህ መርህ ደግሞ ለሁሉም መሆን ይችላል። ለሃይማኖት አባቶች መሆን ይችላል።
يريدون ليطفئوا نور
Okay፣ ለምሁራን መሆን ይችላል።
ለጋዜጠኞች መሆን ይችላል፣ ለሁሉም ማለት ነው። እኔ positively ይችን ሀገር የሚገነባ positive አስተዋጽኦ ማድረግ ካልቻልኩ negative አስተዋጽኦ ከማድረግ ራሴን ልቆጥብ። ይህንን ብለን ካሰብን ብዙ ነገሮች መስመር ይይዛሉ ብዬ አስባለሁ በአላህ ፈቃድ።
መልካም ኡስታዝ፣ ሰዓት ባይገድበን ኑሮ ብዙ ነገር ሊነግሩን እንደሚችሉ እርግጠኛ ነኝ። ለዛሬ በዚሁ እናበቃለን። ለሬዲዮ ነጃሽ አድማጮች ይህንን መልእክት ለማስተላለፍ ፈቃደኛ ስለሆኑልኝ አሁንም በድጋሚ በአላህ ስም በጣም ነው የማመሰግነው። በሌላ ጊዜ በድጋሚ እንደምንገናኝ ተስፋ አደርጋለሁ።
እሺ፣ ጀዛከላህ ኸይር ዳርሰማኔ፣ በጣም አመሰግናለሁ። እኛ ስላለና ስላላልን አይደለም፣ የምንችለውን እናድርግ። ከዛ ደግሞ አላህ ሱብሓነሁ ወተዓላ ይችን ሀገር እንዲጠብቃትና የተሻለ እኩልነት የሰፈነባት፣ ፍትህ የሰፈነባት፣ የመልካም ነገር ሞዴል የሆነች፣ ህዝቦች ወደ እሷ መልካምን ፈልገው የሚመጡባት፣ ዜጎቿ ከስደት ተገላግለው እዚሁ የሚበለጽጉባት ሀገር እንድትሆን ሁላችንም ዱዓ ማድረግ ይበጃል እላለሁ።
የተከበራችሁ የሬዲዮ ነጃሽ አድማጮች፣ ከብርቅዬው ኡስታዛችን ከኢንጂነር በድሩ ሁሴን ጋር ባደረግነው ቆይታ እንደተደሰታችሁ በማመን ለዛሬ በዚህ አብቅተናል። በሌላ ተመሳሳይ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم ارحمنا بالقرآن.
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን።